السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። ወላሂ በጣም በቃ እንጃ ሰሚ እንደምንጮህ አላውቅም። እስኪ ግራ ግብት የሚል ነገር ነው ወላሂ። ብቻ አላህ ይድረስላቸው እንጂ የሳውዲ ጉዳይ ከቀን ወደ ቀን በጣም የሚያሳዝን ነገር ነው። በጣም አሳዛኝ ነገር ነው ማለት ነው እየተፈጠረ ያለው ነገር። ማለቴ በቃ የሰው ልጅ በቁሙ ይሄን ያህል መሰቃየት በጣም ከባድ ነው። እንደምታያቸው ሁሉም ወጣት ናቸው። ሰርተው እንደኛ ሰርተው ለመለወጥ ነው ከሀገር የወጡት። ይሄን ያህል ምንም የሰሩት ወንጀል የለባቸውም። ግን በቁማቸው በጣም የስቃይን ጥግ እያዩ ነው ማለት ነው። በተለይ ህጻናቶችና ሴቶች ሁሉም ሰው እየጮኸ ነው ያቅሙን። ግን ሰሚው ማን ነው? ወደ ማን ነው የሚጮኸው ነው ማለቴ እነዚህ ሰዎች የራሳቸው ህይወት ያላቸው፣ የራሳቸው life ያላቸው፣ ገብተው ሀገራቸው ብዙ የመስራት አቅም ያላቸው ወጣቶች ናቸው አብዛኛውና ይህን ያህል አንድ ቦታ ታጉሮ ይህን ያህል ስቃይ ብቻ በጣም ከባድ ነው። እና አሁን እንደው እውነት መንግስት ይሄን አያውቀውም ወይ? ይሄን እየሰማ አይደለም ወይ? ይሄን እያየ አይደለም ወይ የሚለውን ደግሞ ስናስበው ብቻ ምን እንደታሰበ አላቅም። በጣም ከባድ ነው። ብዙዎቹ አእምሯቸው እየተበላሸ ነው። እዚህ ውስጥ ቤተሰብ አስተዳዳሪ አለ፣ ቤተሰቦቹንም ይረዳል። ሰው ለመለወጥ ለለውጥ ነው ከሀገር የወጣ ነው። ያሰቡት ሳይሳካ ሲቀር ምንም ባልሰሩት ወንጀል ደግሞ ይህን ያህል በሙቀት በብርድ፣ ብርድና ሙቀት እየተፈራረቀ፣ በዛ ላይ የሚለብሱት ልብስ የለም። በዛ ላይ አብዛኞቻቸው እዛ ከገቡ በኋላ በጣም ብዙ የጤና ችግር ደርሶባቸዋል። እና ይህን ያህል የሰው ልጅ ፈተና ብቻ አላህ ፈረጃው ከሱ ነው። አላህ ፈረጃውን ያቅርብላቸው ነው የሚባለው። ምን እንላለን ሌላ ምንም፣ ምክንያቱም እኛ አቅም የለንም። አቅሙ የሱ ነው። አላህ ይድረስላቸው። ወላሂ በጣም ነው የሚያሳዝኑት። ብዙ መስራት የሚችሉ ወጣቶች ልጆች አእምሯቸው በማይሆን ነገር ነው የተበላሸው ማለት ነው። እዛ መታሰራቸውን ብቻ ሳይሆን እያንዳንዱ ነገር የሚለብሱት፣ የሚበሉት፣ ብርዱና ሙቀቱ፣ በዛ ላይ ደግሞ የጤና ሁኔታ ሕክምና ማግኘት አይችሉም። ብቻ ከባድ ነው። እያንዳንዱ ሰው የአቅሙን እያለ ነው በየዩቱቡ ዩቱበሮቹም ሁሉም በግለሰብም ደረጃ እያንዳንዱም እየተናገሩ ነው። ግን ሰሚው ማን ነው? ማን ነው አቤት የሚለው? አንድ ሰው ሁለት ሰው አይደለም። ይሄን ከ100,000 በላይ የሆነ ሰው ነው እስር ቤት ያሉት እና ይሄን ያህል ምን ነው መንግስት ባልሰማ፣ ምን ነው አልሰማሁም ማለሳ? ማለቴ ለእነዚህ ዜጎች እርዳታ እርዳ፣ ሲመጡ የሚያርፉበት ቤት አዘጋጅ የተባለው ነገር የለም። ግን ዜጎቹ ወደ ሀገር እንዲገቡ ያልፈቀደበት ምክንያት ምንድን ነው? እውነት ችግሩ የመንግስት ነው ወይ? ማለቴ ብቻ በጣም ከባድ ነው። ወደ ማን እንደምንጮህ አላውቅም። አላህ ይድረስላቸው፣ አላህ ይድረስላቸው ነው የሚባለው። ምክንያቱም ከሱ ውጭ አሁን እዚህ ቦታ ላይ ማንም ሊረዳቸው አልቻለም። ይሄው ጮኋል፣ አመት አለፈው። በቃ አመት ሙሉ የሰው ልጅ ካለ ልብስ፣ ካለ የሕክምና ካለማግኘት፣ በተለይ ሴቶች፣ ህጻናቶች፣ በተለይ ህጻናቶች ምንም በማያውቁት ወደ መሰቃየት በጣም ከባድ ነው። እንደው የሳውዲ መንግስት ራሱ በቃ ለሊላህ ብሎ ለምንድን ነው እሱ ቢያንስ እንኳ ወደ ሀገር የሚገቡበትን ነገር ማመቻቸት ያልቻሉ? ምክንያቱም እቺ ዱንያ ነች፣ ነገ ትጠፋለች። እያንዳንዳችን ብቻ ከባድ እና ይሄን ያህል በቁማቸው እየተሰቃዩ ነው ያሉት። ትላልቅ ሚዲያ ያላቸው ሰዎች እንደው ለመንግስት አቤት ቢሉና እንደው መንግስት እስካሁን ለምንድን ነው መግለጫ ያልሰጠው? ስለ እስረኞቹ ጉዳይ ምንም ሲል አልሰማንም። መንግስት እንግዲህ አመት ሙሉ ከዛም በላይ የሚሆናቸው አሉ በእስር ቤት። እያንዳንዱ ሰው እንግዲህ በተለይ ዩቱበሮች አቅማቸውን ነገር እያደረጉ ነው ጩኸታቸውን ለማሰማት፣ ግን መንግስት ዝም ያለበት ነገር ብቻ ነው እኔ ያልገባኝ ማለት ነው። እና አሁንም ደግሞ እያንዳንዱ ሰው እስር ቤት መግባቱን በጣም የፈራው ለምንድን ነው? አገር መግባት ፈርቶ አይደለም። ሁሉም ሰው ግን እስር ቤት ከገቡ በኋላ የሚደርስባቸውን ፈተና መቋቋም ስለሚያቅታቸው ነው። ከታሰሩት ጋር እኩል ገና አሁን ተያዝን አልተያዝን፣ ምክንያቱም ከተያዙ በኋላ እዛ ከገቡ በኋላ የሚደርስባቸውን ፈተና ስለሚያስቡ እንጂ ማንም ሰው ሀገሩ መግባት ጠልቶ አይደለም። ይሄን ያህል ቢያንስ ሰው ሀገር ላይ ይሄን ያህል ከመፈተን ብቻ ሀገር ላይ ገብቶ ለምን የቀን ስራ እየሰሩ መኖር ይሻላል ማለት ነውና እንደው መንግስት ቢያስብበት። መንግስት ምን አስቦ ነው የዚህ ሁሉ ሰው፣ የዚህ ሁሉ ወጣት? ይሄ ወጣት ሀገርን መቀየር የሚችል ነው። ጭንቅላታቸው በማይሆን ነገር እየተበላሸ ነው እና እንደው መንግስት ቢያስብበትና መላ ቢላቸው ወደ ሀገር የሚገቡበት ነገር ቢመቻች፣ እኛ እንደውም እዛም ሳውዲ የሚኖሩት ብቻ የተለያዩ አረብ ሀገር የምኖር የተለያየ ዓለም ሀገራት የምንኖር እንደ GoFundMe ነገር ተከፍቶ እኛ የአቅማችንን የቻልነውን ነገር ለእነሱ ቢያንስ እንኳን የተወሰነ ነገር cover ብናደርግ፣ እንዲሁ ጫማም የሌላቸው ልብስም የሌላቸውን ልብስ ገዝተው ለብሰው እንኳን እንዲገቡ እኛ ይሄን cover ብናደርግ፣ መንግስት ወደ ሀገር እንዲገቡ ቢፈቅድና ወደ ሀገር ቢገቡ። እዚህ ጋር አሁን እናት ልጇ ታስሮባት በምትሰቃያለች። እዛ ላይ ቤተሰቦቹ በችግር ተቀምጠው እሱ እስር ቤት መስራት እየቻለ እስር ቤት ተቀምጦ አእምሮ በሀሳብ ብቻ የተበላሻለ። በዛ ላይ ብርድና ሙቀት ነው የሚፈራረቅባቸው። ልብስ የላቸውም። አንድ ቀን እንኳን የለበስነው ልብስ ነገ ደግመን ለመልበስ እንኳን እንዴት ነው የሚያደርገን? አይደለም በአንድ ልብስ ይሄን ያህል አመት 2 አመት ያህል አመት 6 ወር ምናምን መቆየት በጣም እንደ ህሊና ይሄ በሰለጠነ ዘመን ብቻ የሰው ልጅ ይሄን ያህል ወንጀል የለባቸውም። እንጀራ ፍለጋ ነው የወጡት። ይሄን ያህል የሰሩት ወንጀል የለም። እንጀራ ፍለጋ ነው የወጡት። ግን በቃ በጣም እየተቀጡ ነው ያሉት። እና እባካችሁ ትላልቅ ዩቱበሮች፣ ትላልቅ የሚዲያ ሰዎች እባካችሁ ድምጻችሁን አሰሙ። እባካችሁ መግባታቸው ካልቀረ አገራቸው መግባታቸው ካልቀረ እነዚህ ልጆች ስነልቦና ጉዳት ተጎድተዋል። በጣም የሞራል ጉዳት ደርሶባቸዋል። እና ያው ያለቁትም አልቀዋል። የተረፉት ከዚህ ሳይብስባቸውና ጨርሰው ስቃዩ ሳይጠናባቸው ወደ ሀገር የሚገቡበትን ነገር መንግስት ምን አለ አቤት ቢል። ምክንያቱም እንደ አንድ ዜጋ የሀገር መንግስት አለን፣ አስተዳዳሪ መንግስት አለን። መንግስት ዜጎቹን ይሄን ያህል በዚህ ስቃይ ውስጥ እስከሚደርሱ ድረስ መልስ ያልሰጠበት ምክንያት ምን ሊሆን ይችላል? ምክንያቱም ሰው የተሻለ ኑሮ ፍለጋ ነው ሀገሩ ላይ የተሻለ ኑሮ የተመቻቸ ኑሮ ቢኖረው አይወጣም። የተመቻቸ የተሻለ ኑሮ ፍለጋ ነው የወጡት እነዚህ ሰዎች። እና እንደ መንግስት ቢያስብበትና እንደ ቢሰማና መንግስት እንደ መፍትሄ ቢያደርግ፣ ምክንያቱም ከአላህ ቀጥሎ ሁሉም መፍትሄው ከአላህ ቢሆንም ደግሞ ከአላህ ቀጥሎም ደግሞ መንግስት እንደ መንግስት ደግሞ ዜጎቹ በዚህ ሁኔታ ስቃይ ላይ ያሉ እንደዚህ ሆኖ ሲሰቃዩ የሆነ መፍትሄ ማድረግ አለበት ነው የምለው መንግስትን። ምክንያቱም እዚህ ጋር በተለይ ህጻናቶች ምንም በማያውቁት ምንም ወንጀል በሌሉበት በለበሱት ልብስ ህጻን ልጅ የለም ቢሉት አያውቅም። በጣም ከባድ ነው። እናት ልጇ ሲራብ ልጇ ብርድ ላይ ልጁ ብቻ ከባድ ነው። እና እባካችሁ ትላልቅ የ social media እባካችሁ ድምጻችሁን አሰሙና እኛ አቅማችን የቻለውን እናዋጣና ወደ ሀገር የሚገቡበትን ነገር ቢፈጠር እዛ ቤተሰብ ጋር ቢቀላቀሉ። እያንዳንዱ አሁን እዛ ውስጥ ያለው የራሱ ቤተሰብ የራሱ ህይወት ያለው ሰው ነው እና ገብቶ ቤተሰቡ ጋር ቢቀላቀል። ምክንያቱም አሁን በዚህ ሁኔታ ከቀጠሉ በቃ እነዚህ ሰዎች አእምሯቸውን በጣም ይበላሻል። ብዙ መስራት የሚችሉ ወጣቶች ናቸውና እባካችሁ እና ሁላችሁም ደግሞ ዱአ አድርጉ አላህ የተሻለ ነገር እንዲያመጣ። ፈረጃው ካላህ ነውና እቺ ዱንያ ነች መቼም። እና ይሄን ነው ማስተላለፍ እንፈልገው። ብቻ አላህ ይድረስላችሁ። ሁላችሁም ዱአ አድርጉላቸው። ፈረጃው ከሱ ነው። አላህ ይፈረጃቸው ኢንሻአላህ። አላህ ይድረስላቸው እና like share አድርጉት። ሁላችሁም እስኪ አቅማችሁን ለማሰማት ሞክሩ በየ social media ዎች።
ከትናንሽ YouTuber እስከ ትላልቅ YouTuber ኦች ድረስ ድምጻችሁን ለማሰማት ሞክሩ። በእርግጥ እንደውም ሰው ድምፁን ባሰማ ቁጥር እንደውም እየባሰ እየባሰ ነው የሄደው። የተገኘው መፍትሄ የለም። አላህ መፍትሄውን ያምጣላቸው ነው የምለው። ቻናሌን share፣ like፣ subscribe በማድረግ አበረታቱኝ። ስለተከታተላችሁኝ አመሰግናለሁ።